አደይ ከተሰኘው የቴሌቪዥን ተከታታይ ድራማም ማን በደንብ ይተውናል በሚል ርዕስ ያዘጋጀነውም ትንተና እነሆ ተጋበዙልን። አደይ የተሰኘውም በትራጀዲ እንዲሁም በሜሎ ዘውግ ላይ የሚያጠነጥነው ድራማ ላይ በርካታ እንዲሁም አጃቢ ገጸ ባህሪያትን ያቀፈ ሲሆን ለዛሬ ግን ከርዕሳችን ጋር የሚጣጣመውን እንዲሁም የሚዋደውን አምስት ምርጥ የምንላቸውን ተዋናያን መርጠን እነሱን የምንገመግም ይሆናልም። ሰላም ጤና ይስጥልኝ፣ እንደምናላችሁም ውድ የኢትዮ ኒውስ ቻናል ቤተሰቦችም፣ በዛሬውም የመዝናኛ ፕሮግራማችን ይህንን ልናስቃኛችሁ ወደናል። አብራችሁን ቆዩም። ቪዲዮን like ማድረጎን እንዳይረሱም፣ አዲስ ከሆኑም subscribe ማድረጎን እንዳይረሱም። አንደኛም ወይዘሮም ሰርካለም ጌታሁን እንደ ሮማን ሆነው ተጫውተውታልም። ሁለተኛውም እስራኤል ጥላሁን እንደ አቤል፣ በእምነት ሙሉ ጌታ እንደ አደይ፣ እታፈራው መብራቱም እንደ ወይዘሮ ዝናሽ፣ ፍሬ ህይወት ታምራት እንደ ማክዳ ሆነው ተጫውተውታልም። ለዛሬም ከመረጥናቸው ምርጥ ካልናቸው ተዋናዮች እነዚህን አምስቱን ይዘን ቀርበናልም። የእናንተስ ከአደይ ድራማ ምርጥ የምትሏቸውን አምስት ተዋናዮችን አስቀምጡልን። ወደ መስፈርቱም ስንገባም በመጀመሪያ የመረጥናቸው ሰርካለም ጌታቸው የሮማንን ገጸ ባህሪ ይዛ በመተወን የምናውቃት ሲሆን ትንሽ ስለ ገጸ ባህሪዋም ልበላችሁም። ወይዘሮ ሮማን ሁለት ወዶ እንደሌለም በገንዘብ የተሳካላቸው እመቤት በቤታቸው ግን ሰላም ብሎ ነገር የማይታሰብ እንደሆነና ራሳቸውን ከያዛቸው የጥፋተኝነት ስሜት በመጠጥ መሽገው የሚያደርጉትን ግብግብ ያሳየናልም። የሁኔታዎችም አዘገጃጀት ምን ያህል ከሰዎች ስነ ልቦና ጋር ተጽዕኖ እንደሚያደርግና እንዲሁም ብዙ የእርጎ ዝንብ የሆኑ ጣልቃ ገብ ሰዎችን ጨምሮ ጥቂት መልካምና አሳቢዎች ያሉበትም እንደሆነ ያሳየናል። ሆኖም የገጸ ባህሪዋ በቶሎ ተናዳጅነት፣ ቁጡነት አስፈሪ ተደርጋም ተስላለችም። ገጸ ባህሪ ይላበሳል እንዲሉ ከአለባበስ እስከ ፈላጭ ቆራጭነት ድራማ እንኳን ሳይመስል ትክክለኛ ሕይወት አስመስለው ተጫውተውታልም። ወይዘሮም ሰርካለም ጌታቸው ከድራማ በተጨማሪም የተለያዩ ፊልሞች ለአብነት ያክልም ነገር በደላላም፣ የፍቅር ሰው እንዲሁም ሲደብርሽ መጣው የሚሉት ፊልሞች ላይ ተጫውተዋልም። በተለያዩ ማስታወቂያዎች ላይም በመሳተፍ ይታወቃሉ። በጠቅላላው ወደ ጉዳዩ ስንገባም ድንቅ የትወና ጥበብና እጅ እየነሳን ወደ ቀጣዩ ብናመራም መልካም ነው በሚያስብል መንገድ ትወናው ላይ አለ የተባለ ጥበባቸውን አሳይተውናል። ሁለተኛው እስራኤል ጥላሁን። አሁን ደግሞ ከፊልሙ መሪና ቁልፍ ከሚባሉት ገጸ ባህሪያት መካከል የአቤል ገጸ ባህሪ ልናስቃኛችሁ ወደድን። እስራኤል ወይም በገጸ ባህሪ መጠሪያው አቤል ለፊልሙ ኢንዱስትሪ ወጣት ከምንላቸው እንዲሁም በቀላሉ ተራራ ሳይወጡ ቁልቁለት ሳይወርዱም በአንዴ ቁንጮ ላይ ከደረሱ ከተባለላቸውም አንዱ ነው። እርሶስ ምን ይላሉ? ሀሳቦን comment ላይ ያስቀምጡልን። ገጸ ባህሪው የዋህ፣ ተጫዋች፣ ሰው አማኝ እንዲሁም ታማኝ ተደርጎም ተስሏልም። ንቀት ከከበባቸው ቤተሰቦቹ መካከል አይመጥነውም የተባለውን ሁሉ ሲያደርግም እንመለከተዋለንም። በገሃዱ ዓለም ሙዚቀኛ እስራኤል ከሚባለው በላይ ድንቅና የሆነ ችሎታውን በፊልሙ አስመልክቶናልም። የአደይ ተዋናዮችን እንዲማሉ እንዴ ያስባለው ነው። ድራማውን በተዋናይ መረጣ ይበልጥ የሚያሰኝ እንዲሆንም አድርጎታልም። በተለያዩ TV show ዎች ላይ ስለ ግል ሕይወቱ ሲናገር ሙዚቀኛም ላጤ እንዲሁም ብዙ ሰዎች እንደሚገምቱት ባለትዳር አለመሆኑን በፈገግታ አጫውቶናልም። እንዲሁም ስለ አነጋጋሪው ፎቶም እንዲህ ሲል መልስ ሰጥቷልም። የሁለቱ እህቶቼ ልጆች ናቸው፣ አጎት እንጂ አባት አይደለሁም መሆኑ ነው። ብቻ በጠቅላላው የአደይ ድራማም እንደተወደደ እንዲዘልቅ ካደረጉ ተዋናዮች መካከል ፊት ለፊት የሚቀመጠውና ከአደይ አጠገብ የሚሆነው እነሆ አቤል ነው ብለን ይዘነዋልም። ወደ ሶስተኛውም ተዋናያናችን ስንሄድ በእምነት ሙሉጌታ አደይ። ይህች ገጸ ባህሪ በድራማው ላይ መሪ ተዋናይ የተሳተፈች ስትሆን ይህንን እድል በማግኘት በጣም ደስተኛ መሆኗንም በተጋበዘቻቸው show ዎች ላይ ስትናገር ይደመጣልም። በእምነት በድራማው ስላለው ውጣ ውረድም እንዲህ ብላ ነበረም። እነሱ እየደከሙ ሳይ ደከመኝ ማለት እንኳን እፈራለሁ ስትል ተደምጣለችም። እስቲ ደግሞ በድራማው ላይ ስላለችው አደይ ትንሽ ልበላችሁም።
የሰውን ሁሉ ቀልብ የገዛችውም ገጸ ባህሪ እጅግ የዋህ፣ አስተዋይ፣ ጎበዝ፣ ጭምት ተደርጋ የተሳለችው ስትሆን ህመሟን፣ ጭንቀቷን፣ ፍርሃቷን፣ ስጋቷን በውስጧ አፍናም ጤነኛ ፊት ይዛ ያሳያል። በቀላሉም ከአካባቢዋ ጋር መላመድ የምትችልም ናት። ብቻ ጋን በጠጠር ይደገፋልም እንዲሉ በሞግዚትነት በተቀጠረችበት ቤት ውስጥ ለትንሹም ለትልቁም መፍትሄ ስትሆን ያሳየናልም። የማይደፈሩም የተባለላቸውን ችግሮች በቀላሉ ስትፈታ ታይቷልም። የገጸ ባህሪዋ የህይወት ታሪክም መቼቱን በኩርኩሪት፣ በአምዴ ድርጅት፣ በአዲስ አበባና ተያያዥነት ባላቸው ቦታዎች ላይ አድርጓልም። እንዲህም ኖሯል። እንዲሁ ተቀናቃኞቿም ስፍር ቁጥር የሌላቸው ሆነው እናገኛቸዋለንም። ይሁን እንጂ በሳቢና ጥበብ በተጫወተችው አንደበቷ እንዲሁም ጉድ በሚያስብል ትዕግስቷ አገር ጉድ አስብላለችም። በእምነት ስለ ባህሪዋ ስትናገር ከልብ ወዳት እንዲሁም ሆኗት እንደምትተውናትም ስለ አደይ ተናግራለችም። አደይ በእምነትን ጨምራም እንደተናገረችውም ከህፃናት ልዩ ፍቅርን አግኝቼበታለሁ በማለትም ስለተበረከቱላት ስጦታዎችም አመስግናለችም። ገጸ ባህሪዋና ተዋናይ በልክ ተጣጣመው በመቅረባቸው ቀን በሄደ ቁጥር አስደማሚ፣ ሳቢ እንዲሁም አጓጊ የተባለለት እንዲሆን አድርገውታልም። ሰውም በድራማው በዘለለም በምናብ ተከትሎም እንዲጓዝ አድርጋለች። እረ የሀሳብ ስደተኛ ቢቆጠር ኖሮማ ማንም ባልቀረ ነበርም። በቀላሉ እምቅና ጥልቅ ውብም ጭምት ችሎታዋን አስመስክራለችም። ያየ ይፍረድ እንግዲህ። ስለ አደይ ብዙ እንደምትሉም አውቃለሁ። Comment ላይ አስቀምጡልኝም። ልብ ብሎ ለተመለከተም ምራቁን የዋጠ የተባለለት የአስተዋወን ጥበቧን የበለጠ ተወዳጅናም ተናፋቂ እንዲሆን አድርጎታልም። እንዲሁም የግብር ይውጣ ሳይሆን ብዙ የተደከመለት እንደሆነም በግልጽ አሳይተዋልም። በሰውም አስተያየት በቀላሉም በራስ ቀናት ተሳካለት ተብላለችም። እኛም የዚችን እንቁ ተዋናይ የበለጠ ስራ እየናፈቅን እንዴት እድሉን ማግኘት እንደቻለች ስትጠይቅ ያለችውን ውጣ ውረድ ገልጻ ዘመኑ ባመጣው የ social media ፌስቡክ account ብዙ እንደደከመችና ከረጅም ጊዜ በኋላም እንደተሳካላት ገልጻለችም። እኛም ለተመለከተነው ሁሉ ይበል እያልን የዛሬውም በዚህ ሁሉም አበቃን። በቀጣይ የቀሪ ሁለት ተዋናዮችም እንዲሁም እናንተም comment ላይ ስለምትጨምሩልን የእነሱን የምናስስ ይሆናልም። አብራችሁን ስለነበራችሁም ከልብ እናመሰግናለን። Like፣ subscribe፣ share ማድረጎን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።